ሰላም ጤና ይስጥልኝ ተመልካቾቻችን፣ የሳራ ዩቱብ ተከታታይ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ የውሃ ዳቦ ልንጋግር ነው። የውሃ ዳቦ እንዴት ነው የሚጋገረው ብለሽ የጠየቅሽኝ እህቴ ማለሽ ነው። በደንብ ተመልከቺ። የሚያስፈልጉን ግብአቶች እንግዲህ እነዚህ ናቸው። ያው ይሄ ስንዴ ዱቄት ይሄ ነው። ከዚህ ደግሞ በቆሎ ዱቄት ትንሽ እንጨምራለን። ስኳር አንድ ስኒ ስኳር የተፈጨ ቢኖራችሁ ጥሩ ነበረ። 2 የሾርባ ማንኪያ ዘይት፣ ግማሽ የሾርባ ማንኪያ እርሾ፣ ከዛ ዱቄት እና ትንሽ ለብ ያለ ውሃ እዚህ ጋር ቀብ ያለው። እስቲ እንንፋ ዱቄቱን። አንድ ኩባያ ተኩል ነው ዱቄቱ። ንፉት፣ አያችሁ የሆነ ቆሻሻ አለው። እና ወደ ግብአቶች እንሂድ። መጀመሪያ እርሾውን እናደርጋለን። ከዛ ዘይቱን፣ ትንሽ ለብ ያለ ውሃ፣ ትንሽዬ ጨው፣ ትንሽ የተፈጨ ስኳር ቢኖራችሁ ጥሩ ነው። እኔ ግን የተፈጨ ስኳር የለኝም። ስኳሩን ደግሞ እንደ ፍላጎታችሁ ነው። ሞቅ ማድረግ ትችላላችሁ፣ ትንሽ ማድረግ ትችላላችሁ። እኔ ግን አንድ ስኒ ነው ያደረኩት፣ በዚች ሁለት ማለት ነው። አንድ ተኩል የሾርባ ማንኪያ ኒሻ ይሉታል አረቦች፣ እንግዲህ በቆሎ ዱቄት ማለት ነው። እንደውም አንድ ማንኪያ ብቻ ይሁን በቃ። ተመልካቾች በዚህ መልኩ አብክቸዋለሁ። በደንብ ነው ያሸሁት። በኋላ እንገናኛለን ከ30 ደቂቃ በኋላ ኩፍ ሲል ማለት ነው። እና ስናስቀምጥ በፌስታል እሽግ አድርገን እንደዚህ ሙቅ እንዲለው ቶሎ ኩፍ እንዲል ማለት ነው። በኋላ እንገናኛለን። ሰላም ተመልካቾቻችን፣ ዳቧችን ኩፍ ብሏን ተመልሰን መጥተናል። ከ45 ደቂቃ በኋላ በዚህ መልኩ ኩፍ ብሏል። እንደውም ቲፍ ብሎ ነበር፣ መልሼው ነው የሁለተኛ መንጣቱ ነው ማለት ኩፍ ማለቱ ነው። እና ይሄን አዘጋጅቻለሁ። የኔ ያለኝ በነገራችን ላይ ይሄ ነው፣ ቀዳዳ ነው ማለት ነው። እና ፌስታል ዘይት ቀብቼ ፌስታል ከስር አንጥፍ ያለው ይይዝ አይይዝ እንግዲህ አብረን እንከታተላለን። እና እስቲ ሊጡን እናድርግ። በስመ አብ ወወልድ ወመንፈስ ቅዱስ ብለን በአንድ አብ በአንድ ወልድ በመንፈስ ቅዱስ ስም ብለን ሊጣችንን በርሚል ውስጥ፣ ያው በርሚል በሉት፣ በርሚል ማለት ነው በነገራችን ላይ። በዚህ መልኩ በርሚል ውስጥ አስገብቻለሁ። ድስቴ ጎድጓዳ ስለሆነ እናም እኩል እኩል አድርጋችሁ እንትን በሉት። ወደ አንዱ ካዘነበለ ወደ አንዱ ላይ ትክክል አይመጣም ማለት ነው። እና ሽፍን አድርገን አሪፍ ግጣም አለች። እንደዚህ አያችሁት፣ ድስቴም ጎድጓዳ ነው ማለት ውሃ የጨመርኩበትም ጎድጓዳ ነው፣ ሊጥ ያረኩበትም ጎድጓዳ ነው እና እስከታች ትንሽ ውሃ ነው ያረኩት ከታች እና አንድ 5 ደቂቃ፣ ኧረ 5 ደቂቃ የማይጨርስም፣ ብድግ እስከሚል ድረስ እሳቱን አለኩስም። አብረን እንከታተላለን። ተመልካቾቻችን ያው ዳቧችን እየበሰለ ነው። 45 ደቂቃ ምናምን ሆኖታል። በፌስታል ፍና አድርጌዋለሁ። በቀሉ አይመስልም እና በዚህችው ብት እያረኩ እያየዋት ነው። አብራችሁ ተከታተሉ፣ አብረን እንበላለን። ዳቦዬ በዚህ መልኩ ወጥታለች። ከፌስታል ላይ ያወጣኋት ነው። በነገራችን ላይ ይሄ ሰንጠር ሰንጠር ያወጣው ፌስታሉ እንደዚህ ብሎ ያጣበቀው ነው እና ክምችች ያለች ዳቦ ሆናለች። ልክ እንደ ብረት ድስቱ ቅርጽ ይዛለች። እስቲ በረድ ይበልና እንቆርሰዋለን። የሚያምር ምስት ሆኗል። አብራችሁ ተከታተሉ፣ አብረን እንበላለን። እሺ ጠብቁ ተመልካቾቼ። በርዷል፣ ያው ትንሽ በረድ ብሏል። ልቆርሰው ነው። አብረን እንቁረስ እስኪ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ። ግን ገና ትኩስ ነው፣ ትንሽ ይቀረዋል። አያችሁት አይደለ? ይህን የመሰለ ዳቦ ሆኗል። የመሰለ ብስት ለካስ ቀላል ነው። በነገራችን ላይ ጋግሬ አላቅም። በዚሁ አጋጣሚ እህቴን ላመሰግናት እፈልጋለሁ። ፋጡምዬ እህቴ ባለፈው ምግብ ሰርቼ ከፖሰትኩ ላይ አይተሽ ብረት ድስቱን ሳረችው፣ እሱ እኮ ለህብስት መጋገሪያ ይሆናል የውሃ ዳቦ ለምን አትሞክሪበትም ብለሽኝ ያው ዛሬ ሞከርኩበት እና ቆንጆ ዳቦ ነው የሆነው። ያው ቅርጹም እንደ ብረት ድስት ሆኖ ነው የወጣው። በዚሁ አጋጣሚ እህቴ አመሰግናለሁ። እና አንዲቷ ደግሞ እህቴ የውሃ ዳቦ እንዴት ነው የምጋገረው ላልሽው የውሃ አሳይቼሻለሁ። በደንብ ቪዲዮውን ካየሽው ትጋግሪያለሽ ብዬ ተስፋ አደርጋለሁ። ምስታችን በዚህ መልኩ ያው ትኩስ ስለሆነ ነው በዚህ መልኩ ወጥቷል እና አብረን እንብላ። በጣም ጎኑን ሁሉ ሁዩት የሚገርም ዳቦ ሆኗል። እና ስለተከታተላችሁ ከልብ እናመሰግናለን። እንደዚህ አድርጋችሁ ጋግራችሁ መብላት ትችላላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ሰላም ቆዩልኝ። ቻው። ለምን ሳትቀምሹ ምናምን ውስጡን ማየት የምትፈልጉ ማለት ነው። ይኸው ይሄን የመሰለ ዳቦ ሆኗል። አያችሁት? ብትንትኑ ነው የወጣው። እስቲ ልቅመሰው። ስማ ትንሽ ስኳሩ በዛ ብሏል፣ እንችለዋለን። ስኳር ጣፋጭ የማትፈልጉ እህቶቼ ስኳሩን ቀነስ አድርጉት። እኔ በትንሿ ሁለት ስኒ ነው ያረኩት። እናንተ ደግሞ አንድ ስኒ አድርጋችሁ ሞክሩት። ምን የመሰለ ህብስት ዳቦ ይወጣላችኋል። ሰላማችሁ ብዝት ይበልልኝ። ቻው።